የምትፈልጉት ፍቅር ነው፣ ይቻላል። የምትፈልጉት genius ተማሪ መሆን ነው፣ ይቻላል። የምትፈልጉት ቤት፣ ሀብት፣ ንብረት ማፍራት ነው፣ ይቻላል። አትፍሩ፣ ሀብታም በመሆን አትፍሩ። ብዙ ሰው ይፈራል። ለምሳሌ አሁን ህሊናን አለቅልቆ ንጹህ መሆን ሲባል አንዳንድ ሰው ንጹህ ሆኖ ምንም የሌለው ድሃ መሆን ይላል። No፣ በሀብት ተትረፍርፋችሁ ንጹህ መሆን ይቻላል፣ ይቻላል። በነገራችን አትፍሩ። ከድህነት ምን ንጽህና አለ ሲጀምር? አንዳንዱ ሰው በጣም ስለሚኮራ ነው እኔ ንጹህ ድሃ ነኝ የሚለው አለ። እስቲ ሳሙና አትግዛና ንጻ። መጀመሪያ እኮ ለመንጻት ምን ያስፈልጋል? ሳሙና። ለ body ሳሙና ያስፈልጋል። ለህሊና ቀና አስተሳሰብ ያስፈልጋል። ለ spirit ደግሞ body ና ህሊናን መተው ያስፈልጋል። መተው ማለት መጣል አይደለም። በሀብት በመትረፍረፍ በቅንነት ለሰዎች በመድረስ ውስጥ ምንም identity ሳይኖረው መኖር፣ identity less። ሰው እኮ አጣ የሚባለው ያለውን ነገር ነው። ለምሳሌ ስልጣን ከተሰጣችሁ ከስልጣን ስትወርዱ ከስልጣኑ ጋር በክብር ከኖራችሁ ዝቅታ ይመስላል አይመስልም? ይመስላል። ስልጣን ሲሰጣችሁ ግን ማገልገል ነው ካላችሁ ዝቅ ብላችሁ ታገለግላላችሁ። ከዛ ላይ ሲያወርዷችሁም እናንተ ቤተሰብን በሉት ሰፈርን በሉት ማገልገል እንቀጥላለን ማለት ነው። ስለዚህ consciousness ኣችንን መጨመር ለምን አስፈለገን? በዚህ ምድር ላይ ችግሬን ካልፈታ አይደለ? ከዛስ በኋላ የማላቀውን ደግሞ ከፍታውን ማንነቴን ካላገናኘ ዋጋ የለውም። Consciousness ኣችንን raise ማድረግ የሚያስፈልገን ዋነኛው ምክንያት ከጊዜያዊ ህይወት ወደ ቋሚ ህይወት እንድንሄድና ጊዜያዊ ህይወት የምንፈልገውን ምቾት ይዘን እንድንኖር። የምንፈልገው ምቾት ግን ትክክል ላይሆን ይችላል። በብዛት አሁን ምን ትፈልጋላችሁ ሲባል dream ም goal ም plan ም እንዳለ የሚወጣው በ mind ስለሆነ mind ደግሞ የሚያወጣው በምንድን ነው መሰላችሁ? ከፍርሃት በመነሳት። ዓለማችን ላይ ሁለት አይነት ሰዎች አሉ፣ body ና mind ውስጥ የሚኖሩት። 99.9% እዛ ውስጥ ስለሆነ ያለው። በ body ና በ mind ስንኖር ሁለቱም በፍርሃት ነው የሚኖሩት። Body ውስጥ የሚኖሩ ሰዎች በ reaction ይኖራሉ። Reaction ማለት ምን ማድረግ ነው? ሰው ለሚጠይቃቸው ጥያቄ መልስ በመስጠት፣ ለሚገጥማቸው ሁኔታ መልስ በመስጠት እንደ አስተሳሰባቸው፣ ቀና አስተሳሰብ ያለው በቀናነት ይመልሳል። አሉታዊ አስተሳሰብ ያለው በአሉታዊ ይመልሳል። ሲርበው ገንዘብ ለማግኘት በመስረቅም ጭምር ብሎ valueless የሆነ ይሄድና ያገኛል። እኔ ግን ከዚህ ውጭ እንኳን ገንዘብ ማግኘት አልፈልግም እሞታታለሁ እንጂ ያለ ደግሞ በላቡ ለማግኘት ይሞክራል። የቤት ኪራይ ሲደርስበት የቤት ኪራይ ለመክፈል ተበድሬም ቢሆን ያለ ተበድሮ ይሄዳል። ሰርቼም ያለ ሌት ተቀን ደግሞ ወደ ስራው ይሄዳል። Reactive life። ይሄ ከምን የመጣ ነው? ላለመሞት ከፍርሃት። አለበለዚያ ከቤት ከተባረርኩ ጎዳና ጎዳና ላይ ደግሞ ልሞት እችላለሁ፣ ወይም ደግሞ ከራበኝ ልሞት እችላለሁ። ሌሎቹ ደግሞ ስኬታማ የሚባሉት በምድራችን ላይ ፍርሃት አላቸው። ዝቅ ላለማለት፣ ከሰው በታች ላለመሆን፣ በጉዳት ውስጥ ላለመኖር ይሉና ይሰራሉ። ትክክለኛ የህሊና ህግ ተከትለው እነሱ ደግሞ ያሳካሉ። አሳኩ ማለት ስኬት ማለት የጊዜያዊ ህይወት መጨረሻ መለኪያ ሊሆን ይችላል። ነገር ግን በቋሚነት ከዛ በላይ መኖር የሚባል ነገር አለ። ኖረህ አልኖረህ፣ ለበስክ አልለበስክ፣ በዚህ ምድርም ከዚህ ቀጥሎ ባለውም በከፍታ የምትፈልገው ሁሉ እየተሟላልህ መኖር ይቻላል። ይሄ በጣም ሰላም ይሰጣል። ፍቅር ያዘኝ አልያዘኝ ሳትል ሁሌ በፍቅር መኖር ይቻላል። ሰላም ኖረ አልኖረ ብለህ በህይወት ሁኔታዎች ውስጥ ያንተን እውነተኛ ህይወት ሳትለካ ሁሌ በሰላም ውስጥ መኖር ይቻላል። እነዚህ ልምምዶች የዛሬ 2 ዓመት ተኩል አካባቢ ውስጤ እንግዲህ አንድ 10 ዓመት ሆኖኛል visualization፣ affirmation ምናምን ስልጠና ስወስድ መጽሐፍ ሳነብ ቀጥታ ወስጄ apply ማድረግ እኔ አልጠራጠርም። አንደኛ ካነበብኩ ያስፈልጋል ወይ ብዬ ነው። ካነበብኩ በኋላ የሚነግረኝን አደርጋለሁ። ብዙ ሰው ካነበበ በኋላ ይሄ እኮ እኛ ሀገር ትንሽ ያስቸግራል ይላል። እንዴ gravity ስትማሩ አንድ ፈረንጅ መጥቶ ቢያስተምራችሁ እኛ ሀገር እንኳ gravity በጣም ያስቸግራል ይባላል። አያስቸግርም፣ ወደ ታች ይፈጠፍጣል። ኢትዮጵያ ውስጥም አሜሪካ ውስጥም ካናዳ ውስጥ አይደል? ስለዚህ የህሊና ህግ የፈረንጅና የአበሻ የሚባል ህሊና የለም። ሁሉም ፈጣሪ ነው የሰራው። እኔ ፈጣሪ አልሰራኝም የምትሉ እሱን ህግ አናውቅም። ሌላ ሲኒማ ጋር ሌላ ስልጠና ይኖራል። እዚህ ግን ህሊናችን ወደ ውስጥ impress የተደረገበትን ነገር express ያደርጋል። ህሊናችን ግን እኔና እናንተ እንፈልጋለን እያለ የሚሰጠን ነገር የፉክክር አይደለም፣ ከሰው በላይ ለመሆን አይደለም፣ ዝቅ ብሎ ላለመታየት አይደለም። ይሄ ታዲያ ፍርሃት አይደለም? ከፍርሃት ተነስቶ ብዙ ሰው ስኬታማ ይሆናል። ለዚህ ነው አንድ ነገር ላሳያችሁ። ለምሳሌ እስቲ እስከ ዛሬ ድረስ የተመኛችኋቸው ግብ ያደረጋችኋቸውን ነገሮች እንዳለ አሳካችሁ። ቅድም ሶል ያሰራንን በአመት፣ በ2 ዓመት፣ በ10 ዓመት አሳካችሁ። ሁሉም ቤት ነው፣ መኪና ነው፣ ውጭ vacation ነው፣ ልብስ ነው፣ ሞባይል ነው፣ ምናምን ኤሌክትሮኒክስ ነው፣ ትዳር ነው፣ ልጆች ነው፣ ሁሉንም አሳካችሁ። ከዛ አሳካችሁና ከቤት ወጣችሁ። በአንዴ ተሳክቷል። ከቤት ወጣችሁ። ስልክ ስትደውሉ ማንም አያነሳም። ከቤት ወጣችሁ በየቤታቸው ስትሄዱ ቤታቸው ተቆልፎ የሉም። መንገድ ላይ የማታውቋቸው ሰዎች ራሱ የሉም። ካሳካችሁ በኋላ በዚህ ምድር ላይ ማንም የለም ከእናንተ ውጪ። ያ ስኬት ትርጉሙ ምን ይሆናል? እጭ እኛ ስናሳካ ነው እንደሚሞቱት ተነስ አትሉ። Imagine የምንፈልጋቸው ነገሮች ሁሉ ለሰዎች ለማሳየት ነው እንጂ እውነት በህይወታችን የሚያስፈልገው ሆኖ ላይሆን ይችላል። እንደዚህ ስላችሁ ደግሞ ተውት ህልማችሁን አሏችሁ። እኔ አልተውኩትም። እንደዚህ ቆሜ የማወራው እዚህ ጋር አልተውኩትም። ለማንኛውም ህልሙንም ምኑንም እያሳኩ ለምሳሌ በዚህ ምድር ላይ እየተራቡ ከመኖር እየበሉ ይሻላል ብዬ አስባለሁ። እንደው በየቀኑ እኔ የምበላው መንገድ ላይ ያሉ ፌስታል ቤቶች ውስጥ ቢሆን፣ ፕላስቲክ ቤቶች ውስጥ አንድ ቀን እንደምንም ተጋብዤም በምንም በስህተትም በምንም ምክንያት አንድ five star ሆቴል ውስጥ ብበላ በመጪው አንድ ሳምንት ውስጥ ለብዙ ሰዎች የማስተዋወቅ እድሌ ከፍተኛ ነው ዝቅተኛ ነው? ለምሳሌ ለቅሶ ላይም ቁጭ ብለን ቢሆን አስተዛዝኜ ከዛስ እንደው የሰሞኑ የምግብ ጉዳይ ግን አይገርምም ዋጋው ብዬ እንደምንም እንደምንም ርዕሱን የማንሳት ብቃት እኔ ስል ሁላችንንም ነው። ይሄ ጭንቅላት አለው የለውም? ያችንም ወሬ ሳላወራ ከለቅሶ ቤት ለምን ውስጤ እኔ እያለቀሰ ነው እየጮኸ ነው እንዲሰማልኝ እፈልጋለሁ። ለምን value ምን ይሆናል በሰው ዘንድ ከፍ ይላል። ስለዚህ mind እንደዚህ አድርጎ እየተጫወተብን ነው። አሁን እንዳይጫወትብን ጉብዝናውን ብቻ ለመጠቀም መሳሪያ መሆኑን ለማወቅ consciousness ኣችን ጨምሮ በዚህ level መኖር እንዳለብን ባለፈው ሳምንት አይተናል። ይሄ አይሰራም አሁን። እሺ next አድርገው እስቲ። አዎ ይሄንንም አይተናል። Body mind spirit energy አይተናል። Watching the thinker ባለፈው አይተናል። Enlightenment ምን እንደሆነ እዚች ላይ ነው አለ የቆምነው last week የነበራችሁ። Enlightenment በአማርኛው አብርሂተ ልቦና ይባላል። አብርሂተ ልቦና ሽማግሌዎች፣ አሮጊቶች ወይንም አባቶቻችን እናቶቻችን ሲመርቁ አይነ ልቦናህን ምን ያርግልህ ያብራልህ። ባለፈው ሳምንት ስለ ልብ የተለያዩ research ኦችን አይተናል። ልብ ምን ማድረግ ይችላል? ማየት ይችላል። አለማ አለ አይን። አሁን እዚህ ጋር ነው አብዛኞቻችን እንደው የከፈልነው ተመልሶልን ወደ ቤት መሄድ የምንፈልገው። ባለፈው ሳምንት ግን ስላወራን research ኡን እዛ ውስጥ አልገባ፣ dig ማድረግ ትችላላችሁ። አይን ብቻ አይደለም የሚያየው ከዛ በላይ ነው። አይገርማችሁም? ሳይንስ በጣም ሳይንስ ከመሆኑ በፊት እኛ ሀገር አይነ ልቦናን ያብራል እየተባልክ ትመረቅ ነበር። ግን ስለደበረን ትተነው ትምህርት ቤት ሄደን ትምህርት ቤቱም ግራ ስለገባው አልነገረንም። መጨረሻ ላይ አሁን ሲደርሱበት እንደገና በዓለም ሲኒማ በኩል አይነ ልቦና ለማብራት ይኸው መተናል በ100 ብር ክፍያ። ስለዚህ ወደየቤታችሁ ሂዱና ትልልቅ ሰዎች የሚመርቋቸውን ምርቃት ቃላቶቹን ጻፏቸው። አንዳንዶቹ ሳይንስ ደርሶባቸዋል። አንዳንዶቹ ስላልደረሰባቸው ትክክል አይደሉም ማለት አይደለም። ሲደርስባቸው ትክክል መሆናቸው ስለማይቀር በሳይንስ እይታ ግን አሁንም ትክክል ናቸው። ስለዚህ raising above thought ከሀሳብ በላይ መሆን ነው። So ከሀሳብ በላይ መሆንን በምን ልለማመድ? ከሀሳብ በላይ ከሆናችሁ አስቡት። ሀሳብ በዚህ ምድር ላይ ትልቁ መሳሪያችን ነው አይደል? ያልተገለጠው ዓለም ውስጥ ያለውን ፍላጎት፣ መሻት ወዘተርፈ ወደ መሬት አውርዶ ምን ማድረግ manifest በማድረግ የምትፈልጉትን ውጤት ማግኘት፣ የምትፈልጉትን ነገር ማሳካት፣ ችግሮቻችንን ለመፍታት ትልቁ ቁስ ያለው የቱ ጋ ነው? ሀሳብ ላይ ነው። ስለዚህ ሀሳብን እንደ ትልቅ ነገር አድርገን አስቀምጠነዋል። እውነት ነው፣ በዚህ ምድር ላይ ይሰራል፣ መጠቀም እንችላለን። How do I know ታዲያ በህሊናዬ ካልሆነ በ body ካልሆነ ከሀሳብ በላይ መሆንን በምን ልለማመድ እችላለሁ? ለዚህ ነው መለኪያ ጭንቅላት ሊሆን አይችልም። ከጭንቅላት በላይ ያለ ጭንቅላት የሆኑ የሆኑ ነገሮችን ያውቃል። በስሜት ሕዋስ ውስጥ ያሉ ነገሮችን ያውቃል። Which is 3D ማለት ነው። በስሜት ሕዋስ ለምሳሌ በአይኔ አይቼ በእኔና በእሷ መካከል ያለውን ርቀት መገመት እችላለሁ? አልችልም። ሜትርን ማቅ ከሆነ በሜትር እለካለሁ።
ጫማ በመለኪያ feet ከሆነ በ feet፣ በ yard፣ በምናምን የሚለኩ ነገሮች አሉ። ግልጽ ነው። ስለዚህ በተለያየ መልኩ ይህን ያክል ነው፣ ይህን ያክል እርምጃ ነው እላለሁ። መረዳት እችላለሁ። 3D ሶስት ጎኖችን ማለት። ከ 3D በላይ የሆኑ ነገሮችን ግን ህሊና መረዳት አይችልም። ህሊና እያልኩ እንደዚህ ስል እንዳላሳስታችሁ ህሊና መረዳት እችላለሁ ማለት እችላለሁ። ህሊና መረዳት ይችላል። ህሊና መረዳት ምክንያቱም እዚህ ጋር ብላችሁ እዚህ ውስጥ የምትከቱት ነገር አይደለም። ህሊና ከዛም በላይ ስለሆነ ለምን ዛሬ እኔና እናንተ ያለን የሀሳብ wave ወይም ሞገድ ከዚህ ውጪ እዚህ ጋር አድርገን መለካት ይቻላል። እዚህ ጋር አድርገን መለካት ይቻላል በ biofeedback device ኦች። ስለዚህ mind tool ነው፣ መሳሪያ ነው። ግን ይህ መሳሪያ universe ላይ ያሉትን ነገሮች ሁሉ ያውቃል ማለት አይደለም። አንድ ነገር ልንገራችሁ። ለምሳሌ ኢትዮጵያውያን በጥንት እውቀታቸው ወይንም እውቀት ጭንቅላቱ ስለሆነ ጥበባቸው ተነስተው ከምድር የተለያዩ ከዋክብትን፣ ከምድር የተለያዩ ምንድነው ፕላኔቶችን ወዘተርፈ ርቀታቸውን፣ ይዘታቸውን፣ ስፋታቸውን ከዚህ ከምድር አለምንም መሳሪያ ለክተው አስቀምጠዋል። ድሮ እነ አሜሪካ ዛፍ ይሁኑ መሬት ይሁኑ ይኑሩ አይኑሩ ሳይታወቅ በፊት። ከዛ እነ አሜሪካ እነ ራሻ የተለያየ መሳሪያ ሰርተው በምን በ mind፣ ኢትዮጵያውያን በ mind አይደለም የሰሩት፣ ያንን ሰርተው ተመራምረው ለክተው ሄደው መሳሪያ ልከው አፈሩን ምናምን ድንጋዩን ይዘው እዚህ አምጥተው እንዲህ ነው ብለው ልኬቱ ሜትር ዘርግተው ማለት ነው የሰሩትን ኢትዮጵያውያን ከለኩት ጋር እኩል ነው። አሁን መሰለኝ አይደለም ማውራችሁ። ስለዚህ በይበልጥ ማወቅ ከፈለጋችሁ አንድሮሜዳ ፕሮግራሞች ላይ የሚተላለፉትን እንትኖች ለክተው እኩል ነው። ይሄ አሁን ዝም ይባላል? እኔና እናንተ ይሄ እንዲህ አይነት ሰዎች ናቸው የወለዱን እኮ ለማለት ፈልጌ። አንዳንድ ሰው አያገባውም። እኔና እናንተ የወለዱን እንዲህ አይነት እናትና አባቶች ናቸው። ወደኋላ ስትሄዱ እና ከመክሸፍ ለመዳን እኮ ነው ይህን ስልጠና የምንወስደው። ከመኮላሸት ለመዳን እንዲህ አይነት ስልጠና ወስደን ወደ ቀደመው ወደኋላ ሄደን የነበረውን እውቀት ልበለው ከዛ በላይ ሌላ ቃል ከፍ ያለ። ስለዚህ mind መሳሪያ ነው። በዚህ ምድር ላይ ለጥፋትም ለልማትም መጠቀሚያ የምንችለው አንድ መሳሪያ ነው። ሁሉን ማወቅ ግን አይችልም ካልተደገፈ በስተቀር። ለምሳሌ ብርሃን colorless ነው ወይስ አይደለም? Colorless ነው አይደለም? ነገር ግን የሆነች trapezium ነው ምናምን የምትባል ሶስት ማዕዘን መስተዋት አርጋችሁ ብርጭቆ ነገር አርጋችሁ በአንድ በኩል ብርሃን ስታስገቡ ስንት አይነት ቀለም ያወጣል? አይን ይሄን ማየት አይችልም። The spirit can see ማየት ይችላል። The spirit ሲባል ብዙ ሰው ይፈራል። ራሱ እኮ ነው፣ ራሱ ነው። እና ሰው ራሱን እየፈራ ይኖራል። ከራስ በታች ሆኖ መኖር አያዋጣም። አነስተኛና ምን ሆኖ ጥቃቅን ሆኖ ሰው ከቁርጭምጭሚት በላይ በታች እንዴት ይኖራል? ከዛ በላይ ያለው ሰውነታችን እኮ ብዙ ነው። ስለዚህ ማንነታችን እጅግ በጣም ከፍ ያለ ግዙፍ ስለሆነ በሱ ውስጥ መኖር እንችላለን። ከዛ ህሊናችንን ለፈለግነው ዓላማ መጠቀም ይቻላል። አንተ ምን ተጠቅመሃል ብትሉኝ ለገንዘብ ተጠቅሜበት በደንብ ይሰራል። ለ30 ሺህ፣ ለ100 ሺህ፣ ለሚሊየን ተጠቅሜበታለሁ በወር ለማግኘት ይሰራል። Okay አልተበላሸም ማለት ነው ብዬ አስቀምጫለሁ። ስፈልግ ስፈልግ እጠቀምበታለሁ። ለትዳር ይሰራል፣ ግጥም አድርጎ ይሰራል። ተበላሽቶ ሲሰራ አይቼዋለሁ ከማይሆኑ ሰዎች ጋር እያገናኘ። Mind ኣችሁ ውስጡ ያለው vibration አይነት ሰው ነው የሚያመጣላችሁ። ያላገባችሁ ሰዎች ለማግባት ስትፈልጉ በተለይ ሴቶች አስቀድማችሁ የምትፈልጉትን በዝርዝር እወቁ። ቅድም ሶል እንዳሰራችሁ ህይወቱን ኑሩት፣ feel አድርጉት፣ vibrate አድርጉት። ብዙዎቻችሁ ግን ጥርጣሬ የምትፈሩትን የምትሰጉትን ነው የምታስቡት። እኔ የሚጨቃጨቅ አልወድም፣ እኔ የሚማታ አልወድም፣ እኔ ደሞዙን የሚደብቅ አልወድም ብላችሁ vibrate እያደረጋችሁ ትቆያላችሁ። Exactly ይመጣል። ከዛ እንደፈራሁት እንደፈራው አይደለም vibrate እንዳደረግሽው ነው የሚሆነው። ስለዚህ mind it works። እስከ ዛሬ ድረስ የምትፈልጉትን ነገር ስላላገኛችሁ አይሰራም ማለት አይደለም፣ እየሰራ መሆኑን ማስረጃ ነው። አንዳችም ልባችሁ ውስጥ ያላሰባችሁት vibrate ያልተደረገ ነገር በህይወታችሁ ምን ያላደረገ የለም፣ ያልተገለጠ manifest ያላደረገ የለም። ያ ምንን ያሳያል? ህሊናችን እንደሚሰራ። ደስ አይልም? ይሰራል። ታዲያ ሰው እንዴት ነው ይህንን አንስቶ ወደሚፈልገው የማይጠቀምበት? Consciousness ኡ ዝቅተኛ ስለሆነ ህይወት እኔ ላይ ትከሰታለች እንጂ እኔ ህይወትን መቀየር አልችልም ብሎ ስለሚያስብ፣ ስለዚህ ታች ያሉ body ውስጥ ያሉ ሰዎች Life is happening to me ብለው ይኖራሉ። ህይወት እኔ ላይ ምን እያደረገ ነው? እየተከሰተ ነው። አታይ አሁን ራሱ እኔ ልክ ንግድ ስጀምር ምን መጣ? ኮሮና መጣ። እኔ ንግድ ስጀምር ታዲያ ኮሮና ቢመጣ እንትን አትሸጥም? ማስክ ብትሸጥ እንደውም ያዋጣል አያዋጣም? ያዋጣል። ሳኒታይዘር አትሸጥም? ያዋጣል አያዋጣም? የማያዋጣ ዘመን የለም። የማያዋጣ አስተሳሰብ ግን አለ። በዘመኑ ሁሉ ምክንያት የሚፈጥራል። በዘመኑ ሁሉ በፖለቲካው፣ በአየሩ፣ በነዳጅ መጨመር ሰው በቁሳቁስ ዋጋ መጨመር ውስጥ ተስፋ ይቆርጣል። መቼ ሲጀምር መጨመር አቁሞ ነው ልክ እንደ አዲስ ነገር surprised የምንሆን መጀመር። በነገራችን ላይ ዘይት አሁን 1000 የምንገዛው ዘይት ማለት ነው። ወደፊት ልጆቻችን በ10,000 ይገዙና 1000 ብለን እኛ ስንነግራቸው ምን ይላሉ? እናንተ እንደዛ በርካሽ በልታችሁ ነው እኛ የምንቀጣው። እኔና እናንተ አንልም ወላጆቻችን። እኔ ብዙ ጊዜ አያለሁ። እኛ እኮ በግ 5 ብር ገዝተን ነው የሚሉት፣ ቆዳውን 6 ብር እንሸጥ ነበር። ልጠው ማለት ነው። ይህ እኮ ሎተሪ ነው። Literally አይገርማችሁም? እንደዛ ሲባል ወዲያው mind ኣችን እኔ እንደዚህ ሲል ምን እላለሁ? ያኔ ሁሉንም በግ ነበር የምገዛው። ለምን ገዝቶ በልቶ መሸጥ ያዋጣል። I mean አርብቶ አላልኩም፣ በልቶ እና በልቶ የመሸጥ consciousness ያኔ የለም። Amazing። እናንተ ናችሁ በ5 ብር ገዝታችሁ አሁን እኛ በ5,000 በግ ይገዛል እና ቆዳው ይሸጣል ወይ? Literally አይሸጥም የሚባል አይነት እኮ ነው። ለአራጁ ራሱ አይበቃም ዋጋው። ስለዚህ don't complain። ማማረርን ይዛችሁ የትም ብትሄዱ ይላል You Can Win የሚለው መጽሐፍ ላይ። ማማረርን በጣም የተለማመደ ጭንቅላት ሞቶ ይሄ ጭንቅላት ካልሞተና ይላል መንግስተ ሰማያት ቢገባ ቢያስገቡት ድንገት እዛ ገብቶ ምን ይላል? ያማርራል። ምን ይላል? ምንድን ነው ጸጥታው አለቅጥ በዛ። እና ሰዎች ደግሞ መንገድ ላይ እዛ ሲሄዱ እንዴት አደርክ፣ ሰላም አደርክ ወይ፣ በጎ ምንድን ነው ትህትና አለቅጥ ማብዛት። እና አማራሪ መንግስተ ሰማያት እንኳን አይመቸውም እንኳን ምድር። ስለዚህ change ይህን የማማረር አስተሳሰብ ወደ ምስጋና፣ ወደ ተስፋ፣ ወደ ይቻላል፣ ወደ ለውጥ፣ ወደ መማር፣ ወደ ማደግ፣ ወደ መስጠት፣ ወደ ማትረፍረፍ እንዲቀይር እናድርገው። Mind is a tool now። Consciousness ኣችን ካልጨመረ አብዛኞቻችን mind ኣችን የኛ እንደሆነ ሳይሆን እኛ የ mind ኣችን እንደሆነ አይነት ነው የምንኖረው። Boss ኡ እሱ ሆኖ ማለት ነው። እሱ ደግሞ ብዙ negative ነገር ፕሮግራም ተደርጎበታል። አሁንም እየተደረገበት ነው። Positive ጥቂት ጥቂት። ስለዚህ የማንፈልገውን ህይወት ኖረን እናልፋለን። የምንፈልገውን ህይወት ኖረን ለማለፍ ከህሊና በላይ መሆን አለብን። No mind is consciousness without thought። Consciousness without thought ምን ማለት ነው ሲባል thought is part of consciousness, not the whole of consciousness። Universe ን እንዳለ ይሄንን ቤት ውሰዱልኝና የመጀመሪያዋ ላይ ሀሳብ ስትሆን ከዛ ውጪ consciousness ም አለን። ይሄ በዚህ ቤት ውስጥ ነው፣ ግን ደግሞ ይሄን ቤት ሙሉ አይደለም። ሀሳብ consciousness ነው። Consciousness ግን ያለ ሀሳብም አለ። እኔና እናንተ እችን መረዳት ያስፈልገናል። እንዴት በማድረግ? በ experience። ሰው experience ያደርገዋል እንጂ consciousness ን ምን ያደርገው understand አይደረግም። ለዚህ ነው West ቴክኖሎጂ እንትንን spirit ን ለመረዳት የሚቸግረው በ mind ነው understand የሚያደርጉት። በ mind ካወራችሁ you are genius፣ ከ mind ውጭ ግን ከሆነ እስኪ prove it ነው። እኛ proof አናደርገው፣ ግን መኖር ይቻላል። ይህንን ራሱ mind ለመረዳት ይቸገራል። ከቸገረው ስህተት ነው ማለት አይደለም። Mind እንዲህ ነው የሚሰራው። የገባውን የሚገባውን ነው የሚሰራው፣ የማይገባውን አይሰራም። Mind 3D ን ይለካል። 4D ን መለኪያ መሳሪያ አምጥታችሁ እላዩ ላይ ብታደርጉለት አያውቀውም። ስለዚህ አይረዳውም ነው። እኔና እናንተም እንደዚያ መኖር አለብን። አብዛኛው thought ኣችን repetitive ነው፣ የማይጠቅም ነው፣ negative ነው፣ harmful ነው። Compulsive thinking addiction አለብን። ሁሉ ጊዜ የለመደውን ፕሮግራማችንን ባለፈው ነግሬያቸዋለሁ አይደል? እዚህ እኛ ሰፈር ውስጥ ሰላም ሰላም የማትባባሉት ሰው በአይን ሁል ጊዜ የምታዩት አንዳንድ ጊዜ maybe ብዙም feeling የሌላችሁ ለዛ ሰው የሆነ ሌላ ከተማ ግን ስትሄዱ ስትታዩ እንዴ እኛ ሰፈር ነህ አይደለ ተብሎ ወዲያው friendly እንሆናለን። ጭንቅላት እንዲህ ነው የሚሰራው። ግልጽ ነው። የለመደውን ለምሳሌ ግጭት የለመደ ጭንቅላት ልክ የግጭት ቪዲዮ ሲተላለፍ ቆይ አንዴ ድምፅ አጥፉልኝ እንስማ። ልክ እንደ ድሮ ብዙ ሰዎች 11 ሰዓት ላይ ሰፈር ውስጥ ሁሉ ስትሄዱ ቲን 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 ቲሪን ቲሪን የሚል የዶቼ ዌሌ የሚባል የጀርመን ሬዲዮ ነበር። ለምን? የኢትዮጵያን ጉድ የሚነግረን ማን ነው? ጀርመን ነው። ኢትዮጵያ ምንም ጉዷን አትነግረን። ስለዚህ በመከራ እሺ የሚል ነገር ብዙ አለ። SW ከ11 ሰዓት ነው የሚጀምረው። ከ10:30 ጀምሮ ተፈልጎ።